ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና እዚህ አዲስ አበባ ሸጎሌ ከሚገኘው ዋናው ስቱዲዮ አሁን ይጀምራል። አርዕስተ ዜናዎቹን እናስቀድማለን። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን ከቻይና አቻቸውና ከተባበሩት መንግስታት ድርጅት የሰላም ግንባታና ፖለቲካ ጉዳዮች ረዳት ዋና ጸሐፊ ጋር የሁለትዮሽ ውይይት አካሄዱ። የ2017 የከምባታ ሕዝብ ዘመን መለወጫ መሳላ በዓል በዱራሜ ከተማ በድምቀት እየተከበረ ነው። በአማራ ክልል የአገልግሎት አሰጣጥን ለማሻሻል በሚያስችል መልኩ የሲቪል ሰርቪስ ማሻሻያዎች እየተደረጉ መሆኑ ተነገረ። ከዚህ ከዋናው ስቱዲዮ ዜናዎችን ጌታቸው ይግዘው እመራለሁ። በተለያዩ ጉዳዮች ላይ ተጨማሪ መረጃዎችን እንደዚሁ እየተጋራን እንቆያለን። ሪፖርተራችን አሚር ጌቱ በአፍሪካ በፍጥነት እያደገ የመጣውን የኃይል ፍላጎት ለማጣጣም የዘርፉ ተዋናያን በጋራ ሊሰሩ እንደሚገባ ተነግሯል። ጉዳዩን በተመለከተ ተጨማሪ መረጃ የሚያጋራን ባልደረባችን ነው። ወደ ባህር ዳሩ ስቱዲዮአችን ስንሻገር ደግሞ በአማራ ክልል የአገልግሎት አሰጣጥን ለማሻሻል በሚያስችል መልኩ የሲቪል ሰርቪስ ማሻሻያዎች እየተተገበሩ መሆኑ ተነግሯል። የክልሉ ሲቪል ሰርቪስ የሰው ሀብት ልማት የሪፎርም ክትትል ዳይሬክተር አቶ እንዳለማው ይታየው ከባህር ዳሩ ስቱዲዮአችን በቀጥታ መስመራችን ላይ ይገኛሉ። ተጨማሪ መረጃዎችን በምናነሳቸው ጥያቄዎች ጉዳይ ላይ ይሰጡናል ማለት ነው። በሌላ በኩል ሀብታሙ ተክለስላሴ ሪፖርተራችን የገበታ ለሀገር ያለማው የኮይሻ ፕሮጀክት እንዲሁም የቱሪዝም መዳረሻዎችና አጠቃላይ ቱሪዝም ልማቱ ምን መልክ አለው የሚለውን ጉዳይ የሚቃኝልን ይሆናል። የመስከረም ወር የዓለም የቱሪዝም ወር መሆኑ ይታወቃል። ይህንን ጉዳይ በተመለከተ ነው ተጨማሪ መረጃዎችን የሚያጋራን። አብራችሁን ሆነው።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
በቅድሚያም የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በተባበሩት መንግስታት ድርጅት ጉባኤ ከቻይና አቻቸው ዋንግ ዪ ጋር የሁለትዮሽ ውይይት አካሂደዋል። በውይይቱ በቅርቡ በቻይና በተካሄደው አራተኛው የቻይና አፍሪካ መድረክ ፎካክ የመሪዎች ጉባኤ ወቅት ሀገራቱ ግንኙነታቸውን የሚያጠናክሩ በርካታ ስምምነቶች መፈራረማቸው ለግንኙነታቸው የሚሰጡት የላቁ ትኩረት አንዱ ማሳያ መሆኑን ገልጸዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በበኩላቸው ኢትዮጵያ በአፍሪካ አህጉር የምትጫወተውን ቁልፍ ሚና አድንቀዋል። ሚኒስትሩ የሁለትዮሽ ግንኙነታቸውንም የምንጊዜም ስትራቴጂክ አጋርነት መሆኑ በቀጣይ በርካታ ስራዎች በጋራ ለመስራት መሰረት የጣለ መሆኑን ገልጸዋል። በሌላ በኩል አምባሳደር ታዬ ከተባበሩት መንግስታት ድርጅት የሰላም ግንባታና ፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ ጋር በጋራ ተወያይተዋል። በውይይታቸው በሶማሊያም በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት ሀገሪቷም በአሸባሪዎች እጅ ላይ እንድትወድቅ በር ይከፍታል ሲሉ ተናግረዋል። ኢትዮጵያ ሽብርተኞችን ለመዋጋት የምታደርገውን ጥረት አጠናክራ እንደምትቀጥልም አረጋግጠዋል። በድህረ የአፍሪካ ህብረት ሽግግር ተልእኮ በሶማሊያ አትሚስ የሚኖረው የኃይል ስምሪት ተገቢውን ጊዜ ወስዶ የተልእኮዎችን የኃላፊነት መጠን፣ የፋይናንስ ምንጭና ቅንጅት በአግባቡ መምራት እንዳለበትም ገልጸዋል። ሚኒስትሩ ባልተረጋጋ የደህንነት ሁኔታ ውስጥ በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት መጨረሻው አሸባሪዎች እጅ ላይ ሊወድቅ እንደሚችል ያላቸውን ስጋት ገልጸዋል። የተባበሩት መንግስታት ድርጅት የሰላም ግንባታና የፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ በበኩላቸው በቀጠናውና ከቀጠናው ባሻገርም የተባበሩት መንግስታት ድርጅት ከኢትዮጵያ ጋር በሰላም ግንባታ ዙሪያ የሚያደርገውን ስራ አጠናክሮ እንደሚቀጥል አረጋግጠዋል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ነው። ከዚሁ ርዕሰ ጉዳይ ሳንወጣ በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ ኢትዮጵያ የራሷንና የአፍሪካ ጥቅሞችን የሚያስጠብቁ አጀንዳዎችን እያስተጋባች ነው። ኢትዮጵያም ከመንግስታቱ ማህበር League of Nation ና በተባበሩት መንግስታት ድርጅት ውስጥ የነበራትና ያላትን ሚና ሰይፉ ገብረ ጻዲቅ በተከታዩ ዘገባው ያስቃኘናል።
His Majesty Negus Haile Selassie, I call upon the first delegate of Ethiopia. The speech which you are about to hear will be given in the Amharic language.
ከአሁኑ የተባበሩት መንግስታት ድርጅት አስቀድሞ ዓለም አቀፉ ተቋም የመንግስታቱ ማህበር ወይም League of Nation ነበር። የተመሰረተው ደግሞ በፈረንጆቹ 1920። ይህንን የመንግስታት ማህበር በፈረንጆቹ መስከረም 28 1923 በመቀላቀል ብቸኛዋ ነፃነቷን ያላስደፈረች አፍሪካዊቷ ሀገር ኢትዮጵያ ናት። ኢትዮጵያ በሌላኛው የመንግስታቱ ማህበር አባል በጣሊያን ስትወረር ንጉሠ ነገሥቷ ቀዳማዊ አፄ ኃይለሥላሴ ወደ League of Nation መቀመጫ ስዊዘርላንድ መዲና ጄኔቫ በማቅናት አቤት አሉ።
የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ። ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑን ስላወቁበት ነው።
ግን የመንግስታቱ ማህበር ሊሰማት አልፈለገም። የቀድሞውን የ League of Nation ን የተካው የተባበሩት መንግስታት ድርጅት በፈረንጆቹ 1945 ሲመሰረትም ህዳር 13 1945 ኢትዮጵያ አባል ሆነች። ኢትዮጵያ በድርጅቱ ውስጥ የራሷን መብት ለማስጠበቅ ብቻ ሳይሆን ሌሎች ሀገራትም የችግራቸው ደራሽ በመሆን በተለይም በሰላም ማስከበር ተልዕኮ አኩሪ ሚና ስትጫወት ቆይታለች። በዓለም አቀፉ ተቋም የብር ኢዮቤልዩ ክብረ በዓል ላይ የታደሙት አፄ ኃይለሥላሴ ድርጅቱ ላከናወነው ውጤታማ የጸረ ቅኝ ግዛት ተግባር ምስጋና አቅርበው ነበር።
ባለፉት 25 ዓመታት ጊዜ በኢኮኖሚና በህብረተሰብ መስክ የተባበሩት መንግስታት በተለይ ያከናወናቸውና የቅኝ አገዛዝን ከስሩ ነቅሎ ለመጣል በሚደረገው ጥረት አይነተኛ መሳሪያ ሆኖ መገኘቱ ድርጅቱ የሚያስመሰግኑ ናቸው።
የኢትዮጵያን ምጣኔ ሀብታዊ እድገት አስመልክቶም ጠቅላይ ሚኒስትር መለስ ዜናዊና ፕሬዚዳንት ሳህለወርቅ ዘውዴ በጠቅላላ ጉባኤው ላይ ንግግር አድርገው ነበር።
The results so far have been very encouraging.
ውጤቱ በጣም አበረታች ነው።
Over the past 7 years, the Ethiopian economy has performed well, having achieved 11.6% annual average growth rate.
ባለፉት 7 ዓመታት የኢትዮጵያ ኢኮኖሚ የ11.6% አማካኝ እድገት አስመዝግቧል።
ሀገር በቀል ኢኮኖሚ ማሻሻያ አጀንዳ ይፋ አድርገናል። ዋነኛ ዓላማውም የማክሮ ኢኮኖሚ መዛባቶችን ማስተካከል፣ መዋቅራዊ ችግሮችን መፍታት፣ ለኢንቨስትመንትና ንግድ ስራዎች አመቺ ሁኔታን በመፍጠር የግል ሀብቱን ማነቃቃት እንዲሁም አዳዲስ እድሎች መፍጠር ናቸው።
በኒውዮርክ እየተካሄደ ባለው 79ኛው ጠቅላላ ጉባኤም ኢትዮጵያ የራሷንና የአፍሪካ ጥቅሞችን የሚያስጠብቁ አጀንዳዎችን እያስተጋባች ነው። በውጭ ጉዳይ ሚኒስትሯ አምባሳደር ታዬ አጽቀሥላሴ በኩል ሚኒስትሩ በድርጅቱ የጸደቀው Pact for the Future የተሰኘው የስምምነት ሰነድ ቃል የተገቡ ዓለም አቀፍ ግቦችን ለማሳካት ቁልፍ መሳሪያ ነው ብለዋል።
Implementation of the Sustainable Development Goals.
ዘላቂ የልማት ግባችን ተግባራዊ ለማድረግ የላቀ ፍላጎት ሊኖረን ይገባል። ለዚህም Pact for the Future የተባለው ሰነድ ወሳኝ ነው። ዓለም አቀፋዊውን እቅድ በቁርጠኝነት እውን ማድረግ አለብን።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማሻሻያ የአፍሪካን ውክልና እውን ያደረገ እንዲሆንም ሚኒስትሩ ጥሪ አቅርበዋል።
አሁን እንግዲህ በገበታ ለሀገር ፕሮጀክት ከለሙ መዳረሻዎች መካከል ኮይሻን ወደ ተመለከቱ ዘገባዎችን የምናልፈው፣ ይህንን ጉዳይ በተመለከተም ተጨማሪ መረጃዎችን ሀብታሙ ተክለስላሴ ወደ ኋላ ላይ ያቀብለናል። በዝርዝር ወደ ያዝነው ዘገባ እናልፋለን። በገበታ ለሀገር የለማው የኮይሻ ፕሮጀክት ለአካባቢው ልዩ ገጽታን ከማላበስ ባሻገር በቱሪዝም ልማት ለሀገር ኢኮኖሚ የራሱን ድርሻ እንደሚያበረክት ይጠበቃል። የተያዘው የመስከረም ወር ደግሞ የቱሪዝም ወር እንደመሆኑ ለዚህ ጥሩ ዕድል የሚሰጥ ነው። ሀብታሙ ተክለስላሴ ተጨማሪ ዘገባ ይዟል።
እምቅ የተፈጥሮና የታሪክ ሀብቱ ትላንትም የነበረ ዛሬም አብሮን ያለ ነው። ዙሪያችንን ስንቃኝ በመንቃት ውስጥ የከወንነው ልዩነቱን ግልጽ ያደረግነው ድንቅ ስራ የገበታ ለሀገር የኮይሻ ፕሮጀክት አቅምን የመመልከት አስፈላጊነትን በግልጽ አሳይቷል። ኢትዮጵያ የብልጽግና ጉዞዋን ስትጀምር ያንደረድሩኛል ካለቻቸው ዘርፎች አንዱ ቱሪዝም ነው። ታሪክና ተፈጥሮን ታቅፎ መዳረሻን ከማልማት በቀር የሚታሰብ አልነበረም። ዛሬ ግን ያ ተቀይሯል። የገበታ ለሸገር ውጤት ገበታ ለሀገርን ወልዶ ኮይሻን እንዲህ ያለውን መልኩን ገልጧል።
ብዙ ጊዜ ሰዎች ሀብት ላይ ተቀምጠው የማየት ብልጽግና ባለመታደላቸው ብቻ ሌሎች በቀላሉ ሀብታቸውን ሲወስዱባቸው ይታያል። እጅግ የተከበራችሁ እንግዶች፣ አሁን ያለሁት ከጀርባዬ በ2፣ 3፣ 400 ሜትር ውስጥ ዝሆን የሚታይበት ቦታ ነው። ከፊት ለፊቴ እንዲህ አስደማሚ የሆነ በማንኛውም መመዘኛ እስከ ዛሬ ድረስ ኢትዮጵያ ውስጥ ቢያንስ ቢያንስ ኢትዮጵያ ውስጥ በዚህ ደረጃ አምሮ የተሰራ አንድም ሪዞርት የለንም። ይህን የመሰለ ሪዞርት፣ ይህን የመሰለ ተፈጥሮ አንድ ቦታ ማቀናጀት እንድንችል የመጀመሪያ የሚያስፈልገን የማየት ብልጽግና ነው።
የኮይሻ ፕሮጀክት በውስጡ የጨበራ የዝሆን ዳና ሎጅንና የሀላላ ኬላን ሪዞርት ይዟል። የቀድሞ ሀብቱን ገበታ ለሀገር አጉልቶ የገለጠው የጨበራ ጩርጩራ ብሔራዊ ፓርክ የአፍሪካ ዝሆኖች የሚገማሸሩበት፣ የጎሽ መንጋ የሚራወጥበት፣ አንበሳና ነብርን ጨምሮ የተለያየ ዝርያ ያላቸው አጥቢ የዱር እንስሳት የሚርመሰመሱበት፣ ብርቅዬ የአዕዋፍና የአሳ ዝርያዎች፣ ፍልውሃዎች፣ ፏፏቴዎች፣ ዋሻዎችና ሌሎችን የተፈጥሮ ጸጋዎችን አቅፎ የያዘ የምድር ገነት የተሰኘም ነው። ገበታ ለሀገር የኮይሻ ፕሮጀክት እንዲህ ያለውን እምብዛም የማይገኝ ሀብት መዳረሻ ፈጥሮ ጎብኚዎች እንዲያጣጥሙት እድል የፈጠረ ነው።
አሁን እየተጨመሩ ያሉ የገበታ ፕሮጀክቶች የጨመሩት መዳረሻ ብቻ ሳይሆን የቱሪዝም infrastructure መንገዱን ጭምር ስለሆነ ከፍተኛ ፋይዳ አላቸው ማለት ነው። የተለያየ ዓለም ቱሪስት እዚህ ቢመጣ ከሁሉም የሚፈልገውን ያገኛል። ፓርኩ በደንብ የተጠበቀ ነው። ከዛም ባሻገር ደግሞ የተፈጥሮ መልክዓ ምድሩ በጣም ማራኪ ነው። So ከዚህ አንጻር እንግዲህ ሁሉም የሚፈልገውን ያገኛል እዚህ ቦታ።
የዚህ ፕሮጀክት ሌላው ምሰሶ የሀላላ ኬላ ሪዞርት ነው። በዚህ የሀላላ ኬላ ሪዞርት ተፈጥሮ ጥበቧንና ግርማዋን ሳትነፈግ ሞገሷን ገልጣ አለች። ጫካው ሳይመነጠር፣ ወንዞች አቅጣጫቸው ሳይቀየር፣ ተራሮች ሳይናዱ፣ የዱር እንስሳት ሳይሰደዱ ከታሪክም ተዋዶ ሌላ ውበት፣ ሌላ ጥበብ አሳይተዋል። በዳውሮ ሕዝብ በ16ኛው ክፍለ ዘመን ውስጥ የተገነባው የድንጋይ ካብ ወይንም ኬላ ከነሞገሱ የተገለጠበት ነው። አካባቢውን ለማያውቁትም ለሚያውቁትም የማየት ጉጉትን ፈጥሯል።
ብዙ በንግድ ስራችን ላይ ከፍተኛ የሆነ መነቃቃት የፈጠረበት አይነት ሁኔታ ስላለ ከተማውም እያደገች ሌላ ጥሩ ነገር ይኖራል ብዬ አስባለሁ።
ለአመያ ከተማ ትልቅ የቱሪዝም ማዕከል ያደርጋታል። ባይዟ ኮንታ አትታወቅም፣ ይቅር እንኳን በዓለም ደረጃ አሁን ታውቃለች።
እንግዲህ ድሮ መንገድ የለም፣ አሁን መንገድ ወጣ። ለውጥ ቆንጆ ደህና ለውጥ መጣ። በማኪና ስመጣ ሰው ስመጣ ለገበያው ለምኑም ጥሩ ተጠቅመናል። ሰው ስመጣ ገበያ ይገኛል። ነግደን በደንብ እንበላለን።
በእነዚህ መዳረሻዎች ዓለም አቀፍ ተወዳዳሪነትን ጭምር የሚፈጥሩ ፕሬዝደንሻል ማረፊያዎች፣ ልዩ መዝናኛዎች ተካተው ተገንብተዋል። አሁን እንደ ከዚህ ቀደሙ በመዳረሻ ስፍራዎቹ የቱሪዝም መሰረተ ልማት ችግር እምብዛም የሚታይ አይደለም። በገበታ ለሸገር ለሀገርና ለትውልድ የተሰሩና እየተሰሩ ያሉ ስራዎች የቱሪዝም ዘርፉ ወሳኝ መንደርደሪያ መስፈንጠሪያዎች እየሆኑ ነው። የያዝነው የመስከረም ወር የቱሪዝም ወር ነውና በዚህ ወር ደግሞ እንደ ሀላላ ኬላና ጨበራ የዝሆን ዳና ሎጅ ያሉት የገበታ ለሀገር የቱሪዝም መዳረሻዎችን መጠበቅ፣ መንከባከብ፣ ማስተዋወቅና የሚጠበቅባቸውን ሀብት እንዲያመነጩ አቅዶ መስራት ይጠይቃል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሀብታሙ ተክለስላሴ በቀጥታ መስመራችን ላይ ነው የሚገኘው። ሀብታሙ፣ እንደምን ቆየህ? የመስከረም ወር እንግዲህ የዓለም የቱሪዝም ወር የሚከበርበት ጊዜም ጭምር ነው። ከቱሪዝም ልማት ጋር በተገናኘ ያነሳናቸውን መዳረሻዎች ጨምሮ ሌሎችንም ሀብቶች እንደው እንዴት መጠቀም ይቻላል በሚለው ጉዳይ ላይ ተጨማሪ መረጃ አጋራ።
አመሰግናለሁ ጌታቸው። እንግዲህ ቀደም ሲል እንዳነሳኸው የመስከረም ወር በተለይ ለኢትዮጵያ በጣም ልዩ ወር ነው ብሎ ማንሳት ይቻላል። ከ12ቱ የዓመቱ ወሮች መስከረም በጣም የተለየ ነው። ልዩ የሚያደርገው እንግዲህ አንድም የባህል ሀብታችን ለአደባባይ የሚወጣበት፣ ኢትዮጵያውያን ምን አይነት ባህል አላቸው፣ ምን አይነት ቅርስ አላቸው የሚለውን በደንብ መግለጥ የምንችልበት እድል መፈጠሩ ነው። በሌላ በኩል ደግሞ የሚዳሰሱ ብቻ ሳይሆን የማይዳሰሱ ብቻ ሳይሆን የሚዳሰሱትንም ቅርሶች የማስተዋወቅ እድል መፍጠር የምንችልበት ነው። እንግዲህ ለዚህ ቀደም ሲል እንዳልከው አንተም የተለያዩ የአደባባይ በዓላት አሉ። በተለያየ አቅጣጫ ደግሞ የቱሪዝም መዳረሻ ልማቶችን እያካሄድን እንገኛለን እና እነኚህን አቅሞች በጋራ በማድረግ መስከረም ወርን እንግዲህ በዓለም አቀፍ ደረጃ መስከረም 17 የዓለም የቱሪዝም ቀን ተብሎ የተያዘ ቀን ነው እና እሱንም መነሻ በማድረግ ጭምር የተለያዩ ስራዎችን በመስራት በማስተዋወቅ ገቢ ማግኘት የምንችልበት፣ እንደ ሀገር ደግሞ እንግዲህ የብልጽግና በተለየ ሁኔታ ከያዝናቸው ወይም ደግሞ ብልጽግናችን ያረጋግጣሉ ብለን ከያዝናቸው እቅዶች ወይም አምስት ምሰሶች መካከል አንዱ ቱሪዝም ነው እና ቱሪዝምን ለመጠቀም ሁነኛ ወር ነው ብሎ ማንሳት ይቻላል። እንግዲህ ከዚህ አንጻር በተለይ ባለፉት ዓመታት በገበታ ለሸገር ለሀገር ከዛ በኋላ ደግሞ ለትውልድ ተብለው እየተሰሩ ያሉ ስራዎች በጣም ግዙፍ ናቸው። የሀገራችንን እምቅ የተፈጥሮ ሀብት፣ የባህል ሀብት መግለጥ የቻሉ ናቸው እና እነኚህን ለማስተዋወቅ ይህን ወር በሚገባው መጠቀም ያስፈልጋል የሚለውን ነጥብ ማየት ይቻላል። እንግዲህ በዋናነት በተለይ የገበታ ለሸገር እና ለሀገር ፕሮጀክቶችን አነሳን እንጂ በጣም በርካታ ፕሮጀክቶች ናቸው ያሉት። እነዚህ አቅሞች ማስተዋወቅ የምንችልበት ወር እንደሆነ ልብ ማለት ይቻላል። በልዩነት ግን የኮይሻን ፕሮጀክት ማንሳት ያስፈልጋል። እዚህ ጋር እንግዲህ የኮይሻ ፕሮጀክት በተለይ ሀገራችን ያላትን የተፈጥሮ ሀብት፣ የባህል ሀብት ምን አይነት እንደሆነ፣ እስከዛሬ እንዴት አልጠቀምንበትም ብለን በምናስበው ደረጃ ምን አይነት ሀብት እንዳለ ማሳየት የቻልንበት ነውና ይሄ ከለማ በኋላ ማስተዋወቁ የሁላችንም ነው ብሎ ማንሳት ይቻላል። እንግዲህ የኮይሻ ፕሮጀክት ሁለት ዋና ዋና ክፍሎች አሉት። በዋናነት የጨበራ የዝሆን ዳና ሎጅ አለ። በሁለተኛነት ደረጃ ደግሞ የሀላላ ኬላ ሪዞርት አለ። እነዚህ ሁለት ሀብቶች ቱሪስቶች ወደ አካባቢዎቹ ሲሄዱ ያለምንም ችግር የሆቴል የመሰረተ ልማት ችግር የሚነሳባቸው ስላልሆኑ በቀላሉ አርፈው ቆይታ ሊያደርጉባቸው የሚችሉ ናቸውና እነኚህን ማስተዋወቅ ያስፈልጋል የሚለውን ማንሳት የምንችልበት ነው። በተጨማሪነት ግን አሁን በተለያዩ በተለይ በደቡብ እንዲሁም ደግሞ በደቡብ ምዕራብ የሀገራችን አካባቢዎች ክልሎች ብሔር ብሔረሰቦች እንግዲህ በየራሳቸው የዘመን አቆጣጠር የዘመን መለወጫ ባህላቸውን እያከበሩ ነው። ከመላው ዓለም እነዚህን ባህሎች ለማየት የሚመጡ ቱሪስቶች ይኖራሉ ተብሎ ይጠበቃልና ልክ ወደ ሀገራችን ሲመጡ እነዚህ ቀደም ሲል ያነሳናቸው በገበታ ለሸገር የለሙትን አካባቢዎች በተለይ ኮይሻን ጨምሮ ማሳየትና ማስተዋወቅ ያስፈልጋል። ስለዚህ በዚያ መንገድ የሀገራችን ኢኮኖሚ ከቱሪዝም የሚገኘውንም ትርፍ እንዲሁ በዛ መንገድ ከፍ ማድረግ ይቻላል። ማስተዋወቁ ግን ዋናው ስራ ነው። የኮይሻ ፕሮጀክት ሲመረቅ ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ መልእክት አስተላልፈው ነበር። በተለይ ሁለተኛ ትውልደ ኢትዮጵያውያን ሆነው የሁለተኛ ትውልድ ኢትዮጵያውያንን ጋብዘው ነበር እና እነሱንም ጭምር በመጋበዝ እንግዲህ በዓላት እየተከበሩ ስለሆነ የመስቀል በዓል አለ፣ ቀጥሎ ደግሞ የኢሬቻ በዓላት አሉ። እነኚህን በዓላት አስታኮ የሚመጡ ከሆነ እነዚህንን አካባቢዎች በማስተዋወቅ ከፍተኛ ገቢ ማግኘት የሚቻልበት እድል ስላለ ያን ማድረግ ይገባል የሚለውን ነጥብ በዋናነት ማንሳት ይቻላል። ጌታቸው።
ሀብታሙ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን።
ይህ ሀሶስታ የተሰኘ ፕሮግራም ነው። ቁልቁለቱን የወረዱ፣ ተራራውን የወጡ፣ የወደቁ ግን ደግሞ የተነሱ፣ ተሸንፈው የሚያውቁ ግን ደግሞ ተነስተው ያሸነፉ።
እንደውም እኔን ስታዩ ማሰብ ያለባችሁ የእውነቴን ነው የምላችሁ፣ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላላችሁ።
ሀሶስታ ማለት ሶስት ሀ ሲሆን የመጀመሪያው ሀ ሀሳብ ነው። ከሀሳብ የተነሳ ነው። የነገሮች ሁሉ መነሻ ሀሳብ ስለሆነ ነው።
የሚያስቀኝ ነገር ነው። የኔ ሀሳብ የሰው ሀሳብ ጥቅም የለውም እንደሚመስለኝ ማለት ነው።
ሁለተኛው ሀ ደግሞ ሀብት ለማለት ነው።
የእውቀት ሀብት፣ የሰው ሀብት፣ የገንዘብ ሀብት።
በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ።
ሶስተኛው ደግሞ ሀገር ነው።
ስኬት ማለት እኔ ብዬ የምቆጥረው ስኬት አንድና አንድ ነው። በቃ ስኬት ማለት በቃ ዘላለማዊ ጥቅም፣ ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት።
ቪዲዮን እናንተ አስተያየት ትሰጥበታለህ። ቢኒ፣ ሀሳብ፣ ሀብት፣ ሀገር፣ ሀሶስታ በየሳምንቱ በቴሌቪዥን መስኮቶቻችሁ ወደየቤታችሁ ይመጣል።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ CBE ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
በአማራ ክልል የአገልግሎት አሰጣጥን ለማሻሻል በሚያስችል መልኩ የሲቪል ሰርቪስ ማሻሻያዎች እየተደረጉ መሆኑ ተገለጸ። የተቋማት አገልግሎት አሰጣጥን ዘመናዊ፣ ቀልጣፋና በቴክኖሎጂ የታገዘ ለማድረግ ጥረት እየተደረገ ነውም ተብሏል። ህብረተሰቡን ለእንግልት የሚዳርጉና የህዝብና የሀገር ሀብትን የሚያባክኑ ብልሹ አሰራሮችንም ለመቅረፍ እየተሰራ መሆኑን የአማራ ክልል ሲቪል ሰርቪስ እና የሰው ሀብት ልማት ኮሚሽን አስታውቋል። አሁን ላይ የተጀመሩ የሲቪል ሰርቪስ ማሻሻያ ተግባራትን በስኬት ለመፈጸም ባለድርሻ አካላት ርብርብ ሊያደርጉ እንደሚገባም ተጠቁሟል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያጋሩን በአማራ ክልል ሲቪል ሰርቪስ እና የሰው ሀብት ልማት ኮሚሽን የሪፎርም ክትትልና ድጋፍ ዳይሬክተር አቶ እንዳላማው ይታይ ከባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ ይገኛሉ። አቶ እንዳላማው እንደምን ውለዋል? በመንግስት ተቋማት አገልግሎት አሰጣጥ ላይ ከህብረተሰቡ የሚነሱ ቅሬታዎችን ለመፍታት በእናንተ በኩል እንደ ክልል ምንድን ነው እየተሰራ ያለው?
እሺ፣ አመሰግናለሁ። ያው እኛ እንደ ክልል አሁን ላይ የተሰራ ስራ በዋናነት በአገልግሎት አሰጣጥ ላይ ያሉ ችግሮችን ከሰራተኞችና ከባለድርሻ አካላት የጋራ ማድረግ ነው። በተለይ በዜጋ መተማመን መፍጠር ነው። በዋናነት ችግሩ ከአገልግሎት አሰጣጥ ጋር ያለውን ችግር እና ማህበረሰብ ወይም ህዝባችን ያመረበትን ጉዳይ አምኖ ወደ ትግበራ እንዲገባ ይህን ስራ እየተሰራ ያለ። ሁለተኛው ጉዳይ ይህንን መሰረት ያደረገ ባለድርሻ አካላት፣ ሰራተኞችና አጠቃላይ የሚመለከተው አካል ጋር ያደረገ የመልካም አስተዳደር እቅድ ማቀድ ነው። ይህ የመልካም አስተዳደር እቅድ በዋናነት ደግሞ በአጭር፣ በመካከለኛና በረጅም ጊዜ መፈታት ያለባቸው የህዝብ ጥያቄዎች፣ በተለይ በአገልግሎት አሰጣጥ ጋር የሚነሱ የጥራት ችግር፣ የተደራሽነት ችግር፣ የፍትሐዊነት ችግር እና እና በጊዜ መስጠት አገልግሎትን ችግሮች መሰረት ባደረገ እቅድ አቅዶ ይህንን እቅድ መሰረት ያደረገ ደግሞ በአግባቡ ተፈጽሟል አልተፈጸሙም የሚሉ ጉዳዮች ደግሞ እያንዳንዱ ተቋም እዚያ ውስጥ የመልካም አስተዳደር አጠቃላይ ያለውን አገልግሎት አሰጣጥ የሚከታተል team ተዋቅሮ ድጋፍና ክትትል እያደረገ የሚነሱ የህዝብ ጥያቄዎች እንዲመለሱ ለሚመለከተው አካል እያቀረበ ያለበት ሁኔታ አለ። ከዚህም በተጨማሪ ደግሞ እኛ የድጋፍና ክትትል ስራ በተለይ ህዝብ የሚያነሳቸው የመልካም አስተዳደር ጥያቄዎች እንዲመለሱ እና የሚመለከተው አካል ምላሽ እንዲሰጥ የህዝብንም የአገልግሎት አሰጣጥ እርካታ ማረጋገጥ ስለሚያስፈልግ በዚህ ላይ የተጠናከረ ድጋፍና ክትትል እየተደረገ ነው ያለው። በአጠቃላይ በአገልግሎት አሰጣጥ ያሉ እኒህ ናቸው።
በተለይ የተቋማትን አሰራር በማናበብ በኩል ችግሮች እንዳይፈጠሩ በማድረግ ለብልሹ አሰራር ደግሞ በር የሚከፍቱ አሰራሮችን በማሻሻል በኩል እየተከናወኑ ያሉ ተግባራት ምንድን ነው የሚመስሉት?
Okay፣ በዋናነት እነዚህ አሰራሮቹ ጋር ግንዛቤ መፍጠር ነው። ዋናው ጉዳይ ግንዛቤ መፍጠር ነው። ለሰራተኛው አጠቃላይ ለሚመለከተው ይሄን አገልግሎት ለሚሰጠው አካል ግንዛቤ እየፈጠሩ በዚህ መንገድ መስራት ነው። ሁለተኛው አገልግሎታችን digitalize ማድረግ ነው። በተለይ አንዱ የፍትሐዊነትና የተደራሽ ችግር ተብሎ የሚነሳ በአገልግሎቱ digitalize አለመሆን ትልቅ ወይም ቁልፍ ችግር ነው ተብሎ ተለይቷል። ይሄ እንደ ሲቪል ሰርቪስና ለሰው ሀብት ልማት ኮሚሽን ተለይቶ የተሰራበት ያለ ስራ አለ። ከዛ ውጭ ደግሞ አጠቃላይ አገልግሎቱን የበለጠ ውጤታማ ሊያደርግ የሚችል የድጋፍና ክትትል ስራ የመስራት፣ ሰራተኞችን አቅም የማሳደግ ስራ ይሄ በጀት ዓመቱ መጀመሪያ ስለሆነ ይሄ በእቅድ ተይዞ እየተሰራ ያለበት ሁኔታ ነው ያለ። ከዚህ ውጭ ደግሞ አሰራር በጣም የመልካም አስተዳደር ችግር የሚፈጥሩ አሰራሮች በየተቋማቱ እየተለዩ እነዚህ አሰራሮቹ update የማድረግ የማሻሻል እና የተሻሉ አሰራሮችም ደግሞ በተለይ ለሙስና ለብልሹ አሰራርና ተገልጋዮች በአግባብ አገልግሎት እንዲያገኙ የሚያደርጉ ጉዳዮችን ደግሞ update እየተደረጉ ወይም እየተሻሉ ሰራተኞቹ ግንዛቤ የተፈጠረ እየሄዱ ያሉ ተቋማት አሉ። ስለዚህ ይህንን በዚህ በጀት ዓመት በተሳካ መንገድ ለመፈጸም ጥረት እየተደረገ ነው ያለ።
አቶ እንዳላማው ይታይ የአማራ ክልል ሲቪል ሰርቪስ እና የሰው ሀብት ልማት ኮሚሽን የሪፎርም ክትትልና ድጋፍ ዳይሬክተር ለሰጡ መረጃ ከልብ እናመሰግናለን። እዚሁ አማራ ክልል ላይ ካሉ ጉዳዮች አልወጣንም። እየጨመረ የመጣውን የወባ በሽታ ለመከላከልና ለመቆጣጠር ግብረ ኃይል አቋቁሞ ወደ ስራ መግባቱን የባህር ዳር ዩኒቨርሲቲ አስታውቋል። የባህር ዳር ዩኒቨርሲቲ ከአማራ ክልል ጤና ቢሮና ከህብረተሰብ ጤና ኢንስቲትዩት ጋር በመተባበር የጸረ ወባ ወረርሽኝ ዘመቻ የማስጀመሪያ መድረክ በባህር ዳር ከተማ አካሂዷል። የዩኒቨርሲቲው ተወካይ ወይዘሮ ገዳማ አንደፍሮ ዩኒቨርሲቲው ከተሰጡት ተልዕኮች አንዱ የማህበረሰብ ተሳትፎን በማሳደግ ችግሮችን መፍታት ነው። በመሆኑም ባህር ዳር ከተማን ጨምሮ በሰሜን ጎጃምና በደቡብ ጎንደር በተመረጡ አምስት ወረዳዎች የሚኖረው የህብረተሰብ ክፍል በከፍተኛ ሁኔታ ለወባ በሽታ ስርጭት ተጋላጭ በመሆኑ ህብረተሰቡን ለመታደግ ግብረ ኃይል አቋቁሞ ወደ ስራ መግባቱን ገልጸዋል።
ባህር ዳር ዩኒቨርሲቲ ከተከሰተው የወባ ወረርሽኝ አንጻር ምላሽ ለመስጠት ግብረ ኃይል አቋቁሞ ከአማራ ዩኒቨርሲቲዎች ፎረም ጋር በመተባበር እነዚህ አምስት ወረዳዎች ተለይተው ተሰጥተውታል። ማለትም ከሰሜን ጎጃም የባህር ዳር ዙሪያ፣ ባህር ዳር ከተማ፣ ከደቡብ ጎንደር የሊቦ ከምከም፣ ደራና ፎገራ ወረዳዎች በጣና ዙሪያ እንደመገኘታቸው ለወባ ያላቸው ተጋላጭነት እጅግ ከፍተኛ ነው። ወባን ህዝቡን አስተባብረን በተለይ በመከላከሉ ላይ መሰረት አድርገን፣ ሕክምናው ላይ ሳይሆን መከላከሉ ላይ መሰረት አድርገን፣ መከላከሉ ላይ እርግጠኞች ሆነን ከሰራን አሁን የተጋረጠብንን አደጋ እንደምንወጣው እርግጠኞች ነን።
የአማራ ክልል ህብረተሰብ ጤና ኢንስቲትዩት ምክትል ዳይሬክተር አብርሃም አምሳሉ ከ2011 ጀምሮ ወባን ጨምሮ የህብረተሰብ ጤና አደጋዎች መበራከታቸውን አንስተዋል። በተለይም በ2016 ዓ.ም በወባ በሽታ ተጠቅቶ ሕክምና ያገኘው የህዝብ ቁጥር 1.5 ሚሊዮን ደርሷል ነው ያሉት። ይህንን ወረርሽኝ ለመግታት ምርምርና ማህበረሰቡን ያሳተፈ የመከላከል ስራ ወሳኝ ስለመሆኑም ጠቅሰዋል። ዳይሬክተሩ ለዚህም ከፍተኛ የትምህርት ተቋማት ሚናቸው የላቀ መሆኑን ያነሱት።
ዩኒቨርሲቲዎችም የህብረተሰብ ጤና አደጋዎችን ለመከላከልና ለመቆጣጠር የማህበረሰብ ተሳትፎን ለማሳደግ ማህበረሰብ ተኮር ስራ ስላላቸው በዛ ታሳቢ ተደርጎ ስራ እንዲሰሩ ተሞክሯቸውን አቅርበው ሌሎችም ዩኒቨርሲቲዎች አሁን ለእኛ ሪፖርት እያደረጉ ነው ያለው፣ ስራ ጀምረዋል ማለት ነው። ስለዚህ ባህር ዳር ዩኒቨርሲቲ በዚህ ግንባር ቀደም ሆኖ ስላገኘ ነው ከልብ እናመሰግናለን።
ብዕር የማይገልጸው ውብ መልክዓ ምድር፣ የሰው ልጅና ተፈጥሮ ተስማምተው የሚኖሩበት ዓለም፣
ጥላ ስር ተቀምጠ ነው ፈጣሪም የሚሰማህ የሚል አስተሳሰብ በውስጥ አለ።
በዘመን ቋጠሮ የተጋመደ ፍቅርና አብሮነት፣ ያልተበረዘ ባህል፣
በሪ ለምን ተቆጣችን፣ ሳቢ በረከቱን ለምን ከለከለን ብለው ይጠይቁታል።
የሀረሪ ህዝብ አርሶ አደር ነው። የሀረሪ ህዝብ መሬቱ ምቹ ነው። የሀረሪ ህዝብ ልቡ ምቹ ነው።
የኋላው ከሌለ የለም የፊቱ በአሪ ማህበረሰብ serious ነው ይሄ።
ወሰን የሌለው እርቅና ሰላም ወዳድነት።
እርቁ ሲፈጠር ፍጹም ፍጹም እንባ የታጀበ እርቅ ነበረ።
እነዚህ የዲሽታ ጊና ኃያልነት የሚገለጥባቸው እሴቶች ናቸው።
በወንዱና በሴቷ መካከል በሚደረግ መፈቃቀር ጋብቻ አሪ ውስጥ ባህላዊ።
የ2017 የከምባታ ሕዝብ ዘመን መለወጫ መሳላ በዓል በዱራሜ ከተማ በድምቀት እየተከበረ ነው። ለበዓሉ በዱራሜ ከተማ ስቴዲየም የተለያዩ ትርኢቶችም እየቀረቡ ይገኛሉ። መሳላ የይቅርታ፣ የእርቅ፣ የመረዳዳትና አንድነት ተምሳሌት የሆነ በዓል ነው። ከዚሁ ጉዳይ ጋር በተያያዘ ተጨማሪ መረጃ የሚያደርሰን ባልደረባችን ዮሐንስ ፍስሐ ዱራሜ ነው የሚገኘው። ዮሐንስ፣ መረጃን አድርሰን።
አመሰግናለሁ። የ2017 የከምባታ ሕዝብ የዘመን መለወጫ ወይም መሳላ በዓል በዛሬው ዕለት በዱራሜ ከተማ በዱራሜ ስቴዲየም በድምቀት እየተከበረ ነው የሚገኘው። እንግዲህ ይህ የመሰላ በዓል ወይም ደግሞ የዘመን መለወጫ በዓል የከምባታ ሕዝብ ቀደምት ስልጣኔ ቱባ ማንነት እንዳለው ከሚያሳዩ ባህሎች መካከል ወይም ደግሞ መገለጫዎች መካከል አንዱ እንደሆነ ማንሳት ይቻላል። ይህ በዓል ከትናንት ጀምሮ በተለያዩ ሲምፖዚየሞችም ሲከበር ነው የቆየው። በዛሬው ዕለት በደመቀ ሁኔታ ከተለያዩ ከማዕከላዊ ኢትዮጵያ የተለያዩ አካባቢዎች የተውጣጡ እንዲሁም የከምባታ ሕዝብን ጨምሮ በርከት ያሉ ህዝቦች ተገኝተው በዚህ በስቴዲየም እየተከበረ ነው የሚገኘው። በዋናነት የመሰላ በዓል ከጨለማው ከክረምቱ በመውጣት ወደ አዲስ ዓመት የመሻገር የእርቅ፣ የአንድነትና የፍቅር መገለጫ በዓል እንደሆነ ነው የሚነገረው። አጠቃላይ በዓሉን በሚመለከት ደግሞ አጠር ያለ መረጃ እንዲነግሩን የከምባታ ዞን ባህልና ቱሪዝም መምሪያ ኃላፊ የሆኑት አቶ ኃይሉ አደሮ እዚህ አጠገብ ይገኛሉ። ከእሳቸው ጋር መጠነኛ ቆይታ ይኖረኛል። ኤመን ኤሊሾኒ ማለት እወዳለሁ። እንደው መሰላ ለከምባታ ህዝብ፣ ለማዕከላዊ ኢትዮጵያ ክልል ብሎም ለኢትዮጵያ ያለው አንድምታ ትውፊቱ እንዴት ነው የሚገለጸው?
አመሰግናለሁ። መሳላ ዘመን መለወጫ ነው ለከምባታ ዞን ህዝቦች። ከዛም የፍቅር፣ የአንድነት፣ የመደጋገፍ፣ የመተሳሰብ በዓል ነው። መሳላ ላይ በከምባታ ብሔረሰብ ወይም በእኛ ዞን አካባቢ ማንም እንግዳ ይሁን መሳላ ወቅት ላይ ባዶውን ሳይበላ ሳይጠግብ አይሄድም። ይህ እሴት ከጥንት እያደገ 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 የመጣ ነው። በዚህ ሰዓት እንዲህ በአደባባይ ሊከበር የበቃውና ከዚህ አኳያ መሳላ ወቅት ላይ ለሌለው በመስጣት ነው ድጋፍ የሚደረገው። መሳላ የዘንድሮን ለማክበር አምና ተጀምሮ ነው ቁጠባ የሚጀመረው፣ በኢኮኖሚ ዘርፉ ማለት ነው። ቁጠባ ገንዘብ ብቻ አይደለም። ወተት ይቆጠባል፣ ቅቤ ይቆጠባል። ለመሳላ የሚሆን እንጨት ተለይቶ ለማገዶ የሚሆን ይቆጠባል። ሁሉ ነገር ነው የሚቆጠበው። ምክንያቱም ከምግቡም ከመብሉ ባለፈ ልጆች፣ ልጃገረዶች፣ ወጣቶች በአልባሳት ያጌጣሉ። ስለዚህ መሳላ ላይ ብዙ የሚጠይቅ ነገር ስላለ ዝግጅቱ ቀድሞ ነው የሚጀምረውና በዚህ ወቅት ላይ ዞናችን ውስጥ ከተለያዩ አካባቢዎች መጥተው ከኛ ጋር በዓል የሚያከብሩ፣ በዚህ እንደምትመለከቱት በዱራሜ ሁለገብ ስቴዲየም ላይ በሚከበረው በዓል ላይ የተለያዩ ብሔረሰቦች ከኛ ጋር መጥተው ሊያከብሩ እዚህ ይሄንን ትዕይንት ሊያዩ መጥተዋልና በጣም እጅግ ደስ በሚል ድባብ ውስጥ ነው ያለነው።
እንደው ከእርቅ ጋር በተገናኘ እንደው በመሰላ የቂም ይዞ መሻገር አይቻልም ይባላልና ይህንን እስቲ አጠር አድርገው ይንገሩን። ይህንን እሴት።
ቂም ይዞ መሳላን መሻገር አይቻልም። ምክንያቱም መሳላ ይሆሄ ነው የሚባለው በከምባተኛ፣ በመሳላ ይሁንብህ በዚህ ወቅት ቂሙን አለቅም ያለ ሰው በህይወት አይተርፍም ተብሎ ነው የሚታሰበው። አሁን ከቤተሰብ ይጀምራል፣ ከባልና ከሚስት ይጀምራል። ይሄ ሴት በማንኛውም ሁኔታ በየትኛውም ጥላቻ ውስጥ የሆኑ ሰዎች መታረቅ አለባቸው። መሳላ ስታልፍ በመሳላ ይሁንብኝ ማለት በከምባታ ብሔረሰብ ዘንድ ትልቅ ማላ ነው። እድሜም ሲቆጠር ስንት መሳላ ባላ ሜኡ መሳላ ይቼ ተብሎ ነው የሚቆጠረው። ስንት ዘመን አለፈ ተብሎ እንደሚቆጠር ማለት ነው። ስለዚህ ትልቅ እሴት ስለሆነ ከእርቅ ጋር፣ ከአንድነት ጋር፣ ከአብሮነት ጋር ያለው ሁኔታ በጣም እጅግ ከማህበረሰቡ ትውፊት ጋር እጅግ የተቆራኘ ነው በከምባታ ብሔረሰብ ዘንድ።
አቶ ኃይሉ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን በዚህ በዱራሜ ሁለገብ ስቴዲየም የመሰላ በዓል በድምቀት እየተከበረ ነው የሚገኘው። ቀደም ብለን እንዳነሳነው በርከት ያለ ህዝብ ከተለያዩ ከማዕከላዊ ኢትዮጵያ የተለያዩ አካባቢዎችም የተውጣጡ ህዝቦች በመገኘት ነው በዚህ ስቴዲየም እያከበሩ የሚገኙት። የተለያዩ ትርኢቶችም እየቀረቡ የተለያዩ ኤግዚቢሽኖችም እየተከናወኑ እንዳሉ መታዘብ ችለናል። ለአሁኑ ያለኝ መረጃ ይሄ ነው። አመሰግናለሁ።
በሌላ በኩል የከምባታ ሕዝብ ዘመን መለወጫ በዓል ያለውን ሁሉን አቀፍ የእርቅ አንድነትና መደጋገፍ እሴት አርአያነት ያለው መሆኑን በበዓሉ ላይ የታደሙ የአካባቢው ነዋሪዎች ተወላጆች ገልጸዋል። ባልደረባችን ዮሐንስ ፍስሐ ሀሳባቸውን አሰባስቦ የሚከተለውን አጠናቅረዋል።
ዛሬ ለእኛ ልዩ ቀን ነው። እንደ ከምባታ ሕዝብ፣ እንደ ከምባታ ማህበረሰብ ከምባታ የመሳላ የዘመን መለወጫ በዓሉም ከመሆኑ ጋር ተያይዞ በሁሉም አካባቢ ሁሉም ማህበረሰብን ባቀፈ መልኩ ዛሬ በከምባታ ዞን በአንድ ማዕከል ትላንት ጀምሮ እየተከበረ ያለው፣ ዛሬ ደግሞ ሁሉም አካል እዚህ ስታዲየም ላይ ገብቶ በዓሉን፣ ወጉን፣ ታሪኩንና ቋንቋውን የሚገልጽበት ልዩ የመሳላ በዓል ተብሎ ነው የሚታወቀው።
ተለይቶ በስራ ምክንያት ሌላ ሌላ ሀገር ሄዱ ልጆቻችን የሚመጡበት፣ አብሮ የሚሳተፉበት፣ የተጣላ የሚታረቅበት፣ አንድ ሰው ተጣልቶ ወይም እርቅ ሳይደረግ እችን መሳላ አያልፍም። በዓሉን ማክበር ብቻ ሳይሆን ውስጡ ላይ ሰላምን ለመፍጠር ጸሎት አለ፣ የጸሎት ጊዜ አለ። መልካም ፀሐይ እንዲሆን፣ መልካም ዝናብ እንዲሆን፣ አዝማራው እንዲመቻች፣ አገሪቷ ሰላም እንዲሆን፣ መንግስቱ ሰላም እንዲሆን ውስጡ ላይ ብዙ ነገሮች ያሉበት በዓል ነው።
ዘንድሮ በዓል በጣም ደስ የሚል ነው ለእኛ ለከምባታ ብሔረሰብ። የመጀመሪያው በማህበራዊም በኢኮኖሚውም በፖለቲካውም ረገድ ትልቅ ለውጥ የመጣበት፣ ምርትና ምርታማነትን ያሳደግንበት፣ ዝናብ ደግሞ በወቅቱ የዘነበበት፣ ሰላም የበዛበት ስለሆነ ከወትሮ በተለየ ሁኔታ ጎረቤት ዞኖችንም ከጎረቤት ዞኖች ውጭም በሀገር ውጭና ከሀገር ውጭና ውስጥ ያሉት አካላት በሙሉ ተገናኝተን በጋራ እያሳለፍን ስለሆነ ትልቅ ደስታ፣ ትልቅ አክብሮት ይሰማናል።
መሳላ ለከምባታ ብዙ ነው። መሳላ ላይ አዲስ ተስፋ የሚጣልበት፣ ሰው ሁሉም እንደ አዲስ እያንዳንዱን ነገር የሚያቅድበት፣ በተስፋ በፍቅር ይቅር በመባባል ትልቅ ስንቅ ይዞ የሚሻገርበት የመሻገሪያ አንድ ምልክት ነው የሚሆነውና የይቅርታም በተለያዩ ፕሮግራሞች በተለያዩ ነገሮች ላይ ቅር የተሰኙ ሰዎች ይቅር ተባብለው ራሳቸውን በአዲስ ለአዲሱ ዓመት የሚያዘጋጁበት ነውና ይሄ መሳላ እንደ ከምባታ ትልቅ የይቅርታም የፍቅርም የመሻገርም 2017 ከሌሎቹ ዓመት የተለየ የሆነው በአደባባይ ማክበር መጀመራችን ነው። በተለይ መሳላ በአደባባይ መከበር ጀምሯል። የአደባባይ በዓልም ነው። ስለዚህ ሁሉም የዞኑ ተወላጆች በዞኑ ማዕከል ላይ ሆነው የጋራ በዓላቸውን የጋራ ትሩፋታቸውን ይዘው ቀርበው በጋራ celebrate እያደረጉ ነው ያሉትና ስለዚህ አዲስ ዓመቱ የተሻለ ነው፣ ደስ የሚል ነው፣ ጥሩም ተስፋ አለው የሚል ነገር ነው ያለው።
መሳላ በቂ መጠጥ፣ ባህላዊ መጠጥ ተዘጋጅቶ የሚደገስበት፣ ወደ ብርሃን ከድህነት ስለወጣን በችቦ ወይም ደመራ ብለን የምንጠራውን እኛ ግርቀ ሳንቾ ነው ብለን የምንጠራው ያ የሚለኮስበት፣ ብርሃን አዲስ ጊዜ መግባቱን፣ አዲስ ዘመን መለወጡን፣ ወደ አዲስ አዝመራ መግባታችን የሚገለጥበት፣ ራሱም ጸሎት ሲደረግም በቤት ውስጥ እሳት ተለኩሶ ወደ ጓዳ፣ ወደ ከብቶች ጓዳ፣ ወደተለያየ ቦታ ጋጣ አስገብቶ ከቤት ውስጥ የነበርከው ጨለማ፣ የክረምቱ ጨለማ ከበግም ከሰውም ከምኑም ጓዳ አንተ ውጣ ብለው ያንም እሳት ይዞ ወጥቶ እሳቱን ውጪ ባለው ደመራ ላይ የሚለኩሱበት፣ ደስታ የሚገለጽበት የብርሃን ጊዜ ወደ ብርሃንም መሸጋገሪያ ድልድያችን ነው።
በአፍሪካ በፍጥነት እያደገ የመጣውን የኃይል ፍላጎት ለማጣጣም የዘርፉ ተዋንያን በጋራ ሊሰሩ እንደሚገባ ተጠቆመ። አምስተኛው የአፍሪካ የነዳጅ ክምችትና ስርጭት ፎረም በአዲስ አበባ እየተካሄደ ነው። ፎረሙ በአፍሪካ የኃይል ደህንነትን ለማረጋገጥ የሚደረገውን ጥረት ለማሳካት የአፍሪካ የነዳጅ አቅራቢዎች በጋራ የሚሰሩበትን እድል እንደሚፈጥርም ተጠቁሟል። በፎረሙ ንግግር ያደረጉት የናሽናል ኦይል ኢትዮጵያ ዋና ስራ አስፈጻሚ አቶ ታደሰ ጥላሁን አሁን ላይ በፍጥነት እያደገ የመጣውን የኃይል ፍላጎት ለማጣጣም ከነዳጅ ጎን ለጎን በታዳሽ ኃይል አቅርቦት ላይ በስፋት መስራት ይገባል ብለዋል። በዚህ ረገድ ኢትዮጵያ ግዙፍ የውሃ ኃይል ፕሮጀክቶችን በመገንባት እየሰራች ነው ብለዋል። በፈረንጆቹ 2024 መጨረሻ የአፍሪካ የኃይል ፍላጎት 46% ይደርሳል ተብሎም ይገመታል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን አሚር ጌቱ በቀጥታ መስመራችን ላይ ነው የሚገኘው። አሚር እንደምን ውለሃል? በአፍሪካ በፍጥነት እያደገ የመጣውን የኃይል ፍላጎት ለማሟላትና በቂ የሆነ የኃይል አቅርቦት ተደራሽ ለማድረግ እየተሰሩ ያሉ ስራዎችን በተመለከተ በፎረሙ የተነሱ ዋና ዋና የሚባሉ ሀሳቦችን በአጭሩ ብታደርሰን።
አመሰግናለሁ ጌታቸው። ቀደም ሲል በመግቢያው ላይ እንዳነሳው እንግዲህ አምስተኛው የአፍሪካ የነዳጅ አቅራቢዎች ፎረም በዚህ በአዲስ አበባ እየተካሄደ ነው የሚገኘው። ዛሬን ጨምሮ ለተከታታይ 3 ቀናት ነው ይህ ፎረም የሚካሄደው። በዚህ ፎረም ላይ በኢትዮጵያ ግዙፍ የሆነውን የነዳጅ አቅራቢ ድርጅት ናሽናል ኦይል ኢትዮጵያ ኖክን ጨምሮ እንደነ ቶታል ኢነርጂስ ያሉ ግዙፍ የአፍሪካ የነዳጅ አቅራቢ ድርጅቶች እየተሳተፉበት ይገኛሉ። እንግዲህ በዋናነት ይህ ፎረም እነዚህ ድርጅቶች በጋራ ሆነው በተለይ በስፋት እየተስተዋለ የሚገኘውን የኃይል አቅርቦት ለማሟላት ምን መስራት አለብን፣ ምን መደረግ አለበት በሚለው ዙሪያ ልምድ የሚለዋወጡበትና ሀሳቦች የሚቀርቡበት እንደሆነ ተገልጸዋል። በዚህ ፎረም ላይ ታዲያ ተጨማሪ መረጃ ሊያደርሱን የናሽናል ኦይል ኢትዮጵያ ኖክ ዋና ስራ አስፈጻሚ የሆኑት አቶ ታደሰ ጥላሁን እዚህ አጠገቤ ይገኛሉ። አቶ ታደሰ ስለ ጊዜዎት ከልብ አመሰግናለሁ። እስኪ የዚህ ፎረም ዋና ዓላማ ምንድን ነው? ቀደም ሲል ደግሞ በመግቢያው ላይ እንዳነሳሁት በአፍሪካ ከፍተኛ የሆነ የኃይል ፍላጎት ይስተዋላልና ይህንን ከማሟላት አንጻር ምን አይነት ጥቅም ይኖረዋል? እስኪ ፎረም።
በጣም አመሰግናለሁ። በመጀመሪያ ደረጃ የዚህ ፎረም ዋና ዓላማው በአፍሪካ ደረጃ ያሉት ባለድርሻ አካላት ተገናኝተው ልምድ የሚቀያየሩበት እና የሚለዋወጡበት ነው የሚሆነው። እስካሁን ድረስ በተነጋገርናቸው የተደረሰበት ምንድን ነው? በአፍሪካ በአሁኑ ጊዜ ከፍተኛ የሕዝብ እድገት አለ፣ የ economic እድገት አለ። ስለሆነም በ energy ላይ ከፍተኛ ተጨማሪ እድገት ነው የሚያሳየው ተብሎ ነው የሚገመተው። ሌላው ደግሞ በአኳያው የሚታየው ምንድን ነው? የአፍሪካ transition ተብሎ የታለመለት ስትራቴጂ አለ። ምንድን ነው? ካለው የእንትን fossil fuel እና ከ biomass እንትን እንዴት አድርገን እንወጣ የሚለው ነገር አለ። ስለዚህ ለዚህ ሁሉ በአየርም ይሁን በመንገድም ይሁን በሌሎችም ትራንስፖርት ዘርፍ እና ነዳጅ የሚፈለገበት በሙሉ ከፍተኛ efficient የሆነ ኢንቨስትመንትን የሚጠይቅ ዓላማ ነው የተቀመጠው። ስለሆነም የዛሬው ውይይታችን ከሰዓት በኋላ የሚቀጥለው እንዳውም ኢንቨስትመንት ላይ ያተኮረ ነው። የትኛው ኢንቨስትመንት ነው ለአፍሪካ energy demand የሚረዳ ትኩረት ሊሰጣቸው የሚገባ የሚለው ነገር ነው። አሁን እሱን እንግዲህ በዛሬ ከሰዓት በኋላ ባለው ውይይታችን የምናስኬድበት ይሆናል። ነገ ደግሞ በአቪዬሽን ትራንስፖርት ላይ ደግሞ በአቪዬሽን ደግሞ ከፍተኛ የአቪዬሽን እድገት ይታያል አፍሪካ ውስጥ፣ በተለይ አሁን አየር መንገድን በተመለከተ ሁሉ ከፍተኛ የአቪዬሽን እድገት አለ። የእሱም ከፍተኛ ነዳጅ ፍላጎትን የሚያስከትል ነው። ለዚህም ደግሞ እንዴት አድርገን ነው ስራ ላይ የምናውለው የሚለው ስትራቴጂ develop የሚደረግበት መድረክ ነው።
ከልብ ከልብ አመሰግናለሁ። እንግዲህ ቀደም ሲል እንደተነሳው በተለይም በአፍሪካ የኃይል አቅርቦቱን ተደራሽ ለማድረግ እነዚህ ተቋማት የሚያደርጉት ፎረም ትልቅ ሚና ይኖረዋል ተብሎ ይጠበቃል። በአጠቃላይ እንግዲህ የኃይል ደህንነትን በአፍሪካ ለማረጋገጥ ዓላማው አድርጎ ይህ ፎረም እየተደረገ ስለመሆኑ ነው የተገለጸው። ጌታቸው፣ ለሰዓቱ ያሉ መረጃዎች ይህን ይመስላሉ። አመሰግናለሁ።
አሚር እናመሰግናለን። መልካም ቀን። በተዛመደ መረጃ ሰሞኑን በአዲስ አበባ በአብዛኛው ነዳጅ ማደያዎች ረጃጅም ሰልፎች መኖራቸውንና ለእንግልት መዳረጋቸውን ነዋሪዎች እና ተጠቃሚዎች ገልጸዋል።
ተጠቃሚዎች ያቀረቡትን ቅሬታ መነሻ አድርጎ ኢቢሲ ባደረገው ቅኝት በመዲናዋ በተለያዩ ነዳጅ ማደያዎች ቤንዚን ለሚቀዱ መኪኖች ረዣዥም ሰልፍ መኖሩን አረጋግጧል። ለቤንዚን መኪኖች ሰልፍ መበራከት ምክንያቱ የተጠየቀው የነዳጅ ባለስልጣን በመዲናዋ ማደያዎች የተፈጠረው ረጃጅም ሰልፍ ምክንያት እያጣራ ስለመሆኑም ጭምር ነው ያሳወቀው። በነዳጅ ባለስልጣን የስርጭት ዳይሬክተር የሆኑት አቶ ጌታቸው አሞኜ እስካሁን በተሰበሰበው መረጃ በየማደያዎቹ የቤንዚን መኪኖች ሰልፍ የተፈጠረው ከአቅርቦት ጋር በተያያዘ አለመሆኑን ግን አረጋግጠናል ብለዋል። ባለስልጣኑ በደረሰው መረጃ መሰረት ነዳጅ ይጠፋል በሚል በዕለቱ መቅዳት የማያስፈልጋቸው አሽከርካሪዎች ሳይቀር በየማደያው መቆማቸው ሰልፉ እንዲበራከት ዋነኛ ምክንያት ሆኖ ተገኝቷል ብለዋል። በመዲናዋም 120 ማደያዎች አገልግሎት እየሰጡ መሆኑን የገለጹት ዳይሬክተሩ ቤንዚን ኖሯቸው በመረጃ እጥረት ምክንያት ተጠቃሚ የሌላቸው ነዳጅ ማደያዎች መኖራቸውንም የባለስልጣኑ ባለሙያዎች ባደረጉት ምልከታ መረጋገጡን አንስተዋል። አዲስ አበባ በቀን እስከ 1.6 ሚሊዮን ሊትር ነዳጅ እየቀረበ መሆኑን ዳይሬክተሩ አቶ ጌታቸው አሞኜ ተናግረዋል። ነገር ግን ሁሉም የነዳጅ ማደያዎች በአንድ ቀን እኩል አቅርቦት ሊኖራቸው እንደማይችል አመላክተዋል። ህብረተሰቡ ነዳጅ ያላቸው ማደያዎች በቀላሉ መለየት ይችል ዘንድ ባለስልጣኑ ከከተማ አስተዳደሩ ጋር እየሰራ መሆኑንም ተናግረዋል። የቤንዚን እጥረት እንዲፈጠር የሚያደርጉ አሰራሮች ካሉ ግን ክትትል እያደረገ መሆኑንና ችግሩን እልባት እንዲያገኝ ባለስልጣኑ እየሰራ ስለመሆኑም አስታውቋል። በአፋር ክልል በመኸር ወቅት ከ24,000 ሄክታር በላይ በተለያዩ ሰብሎች በዘር መሸፈኑን የክልሉ ግብርና ቢሮ ገለጸ። የክልሉ ግብርና ቢሮ የሰብል ልማት ዳይሬክቶሬት ዳይሬክተር ሐመዱ መሐመድ በክልሉ በተያዘው ዓመት በአጠቃላይ 133,000 ሄክታር መሬት ለመሸፈን እየተሰራ መሆኑን ተናግረዋል። የአርብቶ አደሩ ማህበረሰብ በግብርና ዘርፍ በመሳተፍ በክልሉ የምርት መጠን ከፍ ለማድረግ ለከፊል አርሶ አደሮች የተለያዩ ድጋፎችን በማድረግ እየሰራ መሆኑንም አንስተዋል። በአፋር ክልል ከሰኔ መጀመሪያ እስከ መስከረም መጨረሻ ባለው የመኸር ወቅት ከሰብል ምርት ብቻ ከ34,000 ሄክታር በላይ በዘር ለመሸፈን ታቅዶ እስካሁን ወደ 24,000 ሄክታር በዘር መሸፈኑን የክልሉ ግብርና ቢሮ መረጃ ያሳያል። ዘገባው የሪፖርተራችን ሁሴን መሐመድ ነው።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ሲደርስ የነበረው ኢቲቪ አራት ማዕዘን ዜና በዚህ ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጌታቸው ይግዘው ነኝ። ብሩህ ቀን ይሁንላችሁ።